ሰላም ሰላም፣ እንዴት አደራችሁ ቤተሰብ? ነው ያለው ደህና ነኝ። እንግዲህ በቤቴ ለመጀመሪያ ቀን አድሬ ማለት ነው ጠዋት። ስለዚህ የቀን ውሎዬን ወይ በቤቴ ምን እንደማደርግ አሳያችኋለሁ። አብራችሁኝ ሆኑ። አሁን እንነሳለን ማለት ነው። መጽሐፍ ቅዱሳችን እዛ ካለች ትጠብቀናለች ማለት ነው። ጠባቂ እረኛዬ ናትና መጽሐፍ ቅዱስ ያለ እሷ ትጠብቀኛለች። እዛ በኋላ እንነሳለን። እንግዲህ እኔ የ vlog አሰራር ትንሽ ካሜራው ያስቸግራል እና እንግዲህ ግን ቢሆንም እንደምንም ብለን እንሰራለን ማለት ነው። ቤተሰቦቼ ምርጥ እንቅልፍ ነበር የተኛሁት። በጣም ምርጥ እንቅልፍ። ካሜራችን እስኪ እዚህ ጋር እናድርጋት። እኛ ቤተሰብ እንግዲህ ይታያል ብዬ አስባለሁ። እዚህ ጋር አስቀምጬዋለሁ ካሜራውን። አሁን ቀጥታ አልጋችን አንጥፋለን ምናምን፣ አብራችሁኝ ሁኑ። እንግዲህ ሰፈራችን በጣም ነው የሚያምረው ማለት ነው ቤተሰብ። እንግዲህ አልጋዬ እንደዚህ አንጥፌያታለሁ። እንግዲህ አሁን ያለነው በረንዳችን ላይ ነው ማለት ነው። አልጋችን አንጥፈናል ምናምን። አየሩ በጣም ደስ ይላል። እንዴት ደስ እንደሚል ልነግራችሁ አልችልም። ጠዋት ጠዋት እዚህ ጋር ቁጭ ትሉና እንደዚህ ታያላችሁ ማለት ነው። ደስ ይላል በጣም በጣም ደስ የሚለው። እናንተ በጣም እንቅልፍ ተኝቼ ስለነበረ ማለት ነው ፊቴ ጥርት ብሏል ምናምን። ምርጥ እንቅልፍ ነው የተኛሁት ዛሬ ማለት ነው። ቀላ ቀን የጠየ እና ትንሽ ወደ ውጭ አሁን ወጥቼ አልነበረ፣ ብርድ ሲነካኝ ያስለኛል። ብርድ ይዞኛል አለብኝ አሁን እዚህ ከመጣሁ ማለት ነው። ለዛ ነው አሁን ፊታችንን እንተጣጠባለን ምናምን፣ ልብሳችንን እንለባብሳለን፣ ቁርሳችንን እንሰራለን። አብራችሁኝ ሁኑ።
እሺ ቤተሰብ፣ እንግዲህ ፊታችን ተጣጥበን አልጋችን አነጣጥፈን ምናምን ጥርሳችን ቦርሸን መተናል። አሁን ደግሞ ቁርሳችን ልንሰራ ነው። እንግዲህ ምሰራው ለእኔ ለብቻዬ ነው ማለት ነው ዛሬ፣ ምክንያቱም ወንድሞቼ የሉም፣ እኔ ብቻዬን ነኝ ማለት ነው ቤት ያደርኩት።
ስለዚህ ምንድነው ቁርሴን የምሰራው? ቡላ እሰራለሁ ማለት ነው። ቡላ እኔ በጣም ነው የምወደው። በንጹህ ቅቤ ቆንጆ ቡላ እሰራለሁ ማለት ነው። ቡላውን በጣም አሪፍ ቡላ ነው። ስለዚህ እንግዲህ ቡላችን ቁርሳችን አብረን እንሰራለን። ታውቃላችሁ እኔ ብቻዬን ብሆንም ለራሴ ምንም ነው ወደኋላ ማልለው። ብቻዬን ስለሆንኩኝ ብሎ ሰንፎ መቀመጥ የለም። ባይሆን የምሰራው ነገር ቀለል ያለ ነገር ሊሆን ይችላል እንጂ ብቻዬን ነኝ ሰው የለም ሙዝ በልቼ ምናምን እንደዚህ የለም። እኔ ጋር በደንብ ነው የምሰራው። እና እንግዲህ እዚህ ጋር ጉድ ጉድ እያልኩ ነው። ቡላዬን የገዛሁት የቡላ ዱቄቱን ነው ማለት ነው፣ ያኛው አይደለም። ስለዚህ ቡላዬን በውሃ ቅጥን አደርጋታለሁ። እንግዲህ ብቻ ኑሮ እንደዚህ ነው ማለት ነው። ብቻ ስላችሁ ብቻዬን ብቻዬን አይደለሁም። በእርግጥ ግን ያው አንዳንዴ እንደዚህ ብቻዬን እሆናለሁ። አንዳንዴ ስላችሁ የለም ቁርስ ሰዓት ላይ ምናምን ምናምን ብቻዬን ልሆን እችላለሁ እንጂ ከዛ ውጭ ብቻዬን አይደለሁም። ብቻዬን ነኝ ስላችሁ ብቻዬን ብቻዬን እንዳልመስላችሁ አይደለም እንደዛ ግን ብቻዬን አልሆንም። ጧት ጧት ብቻዬን እንደዚህ አንዳንዴ አንዳንዴ ብቻዬን ልሆን እችላለሁ፣ ወይ ደግሞ አንዳንዴ ማታ ማታ ብቻዬን እሆናለሁኝ እንጂ እዛ ውጭ ብቻዬን አይደለሁም። ስለዚህ ሁሌ ምግብ ስሰራ ለብቻዬ እንዳይመስላችሁ ብዬ ነው። ዛሬ ብቻ ነው ለእኔ ብቻ እየሰራሁት ማለት ነው። እና እዚህ ጋር እንግዲህ ቡላዬን ስርት ያደረግኳት ነው። ቡላ በጣም ነው የምወደው። በነገራችን ላይ ቡላ ለሴት ልጅ ወገብ በጣም አሪፍ ነው። ወገባችሁን የሚያማችሁ ሰዎች፣ በተለይ በተለይ የወለዳችሁ ሰዎች ከሆናችሁ አሪፍ ነው። ለወለደ ሰው ሲባል ሰምቻለሁ። ያው እኔ እንግዲህ አልወለድኩም፣ ግን ያው ሲባል የሰማሁትን ነው። ግን እኔ ቡላ ድሮ ራሱ እወዳለሁ እና እየሰራው በላ ነበረ። ከገንፎ ዱቄት ገንፎ የሚሻለኝ ቡላ ነው። እኔ ቡላ በጣም ነው የምወደው በቆንጆ ቅቤ ማለት ነው። እና እንግዲህ እዚህ ጋር ቡላዬን ስርት አደርጋለሁ። ያው ቡላ ስትሰሩ ቆንጆ ሚጥሚጣና ቆንጆ ቅቤ ነው የሚያስፈልጋችሁ። ሁለቱ ካሉ በቃ ቡላው ቡላ ነው የሚሆነው ማለት ነው። ምርጥ ነው የሚሆነው። እና እንግዲህ እዚህ ጋር እየሰራው ነው። በነገራችን ላይ አጠገቤ በጣም ደስ የሚል ንፋስ አለ። በሩን ክፍት አድርጌው ንፋሱ እየገባ ምናምን ደስ ብሎኝ ነው እየሰራው ያለሁት። መዝሙር ከፍቻለሁ። መዝሙሬን እያዳመጥኩ ነው። ለዛ ነው አሁን ለብቻው ድምፅ record የማደርገው ማለት ነው። ለምን ድምፁ ገብቶብኝ ስለሆነ ቪዲዮ ላይ ያን silent አድርጌ ሌላ አዲስ ድምፅ ነው እየቀረጽኩላችሁ ያለሁት ማለት ነው። ለዛ ነው እና ደስ ብሎኝ መዝሙሬን እየዘመርኩኝ ነው እንግዲህ ገንፎዬን እየሰራሁ ያለሁት። ገንፎ ነው ቡላ፣ ቡላዬን ቡላ ነው እንዴ? ገንፎ ሲባል አልወድም። በቃ ቡላ ነው የምለው እኔ። እዚህ ጋር ደግሞ እንግዲህ ቆንጆ ቅቤ አስመጥቻለሁ ማለት ነው። አስመጥቼ ቅቤ አንጥሬ ያለው የሚገርም ቆንጆ ቅቤ ነው በነገራችን ላይ ማለት ነው። እና እንግዲህ በዚህ ቅቤ ነው ማለት ነው ምሰራው። እና ቅቤን በመጥበሻ ሞቅ አደርጋታለሁ ማለት ነው። ቅልጥ እንዲልልኝ ሳደርገው ከሚጥሚጣው ጋር አንድ ላይ አዋህደውና ማለት ነው እንደዛ አደርጋለሁኝ። ቅቤን አድርጊያለሁኝ። እዛ ደግሞ ሚጥሚጣዬን አደርጋለሁ ሳላበዛ ትንሽዬ ነው አደርገው፣ እንዳያቃጥለኝ ጨጓራ ስላለብኝ በጣም ትንሽዬ ነው አደርገው። ችን አደርጋለሁኝ። ከዛ በኋላ አብረው አንድ ላይ ሞቅ ይላል ማለት ነው። እንደዛ ሲሆን አሪፍ ነው ስታዋህዱት በኋላ ደስ። በእርግጥ ራሱ ቡላው ላይ ብታደርጉትም ችግር የለውም ቡላው ስለሚያቀልጠው፣ ግን እኔ እንደዚህ ለብቻ ደስ ይለኛል። ለብቻ ቅመም አድርጎ መጨመር። እዚህ ጋር እንግዲህ ቡላችን እናማስላታለን። ትንሽዬ ናት፣ ታስቃለች ብታዩት። ለቁርስ ስለሆነ እኔ ሲበዛ ስለማልወድ ነው። እና እንግዲህ ካሁን በኋላ ቁርሳችንም ምሳችንም ምናችንም ምናችንም ስንበላ እንገናኛለን ማለት ነው። ቤተሰብ አንጠፋፋም። አለው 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 እስከ ዛሬ እንደጠፋሁት አልጠፋም ልላችሁ ፈልጌ ነው። እና እዚህ ጋር እንግዲህ ቅቤና ሚጥሚጣ አንድ ላይ ቅልጥ ብሎልኛል። ከዛ ደግሞ ቆንጆ የጉራጌ ጣባ አለኝ። ይህንን የጉራጌ ጣባ አንድ ጎረቤት አለችኝ ቤተሰቦቼ ጋርና ሄጄ ግዥልኝ፣ ጉራጌ ናት እና ጣባ ፈልጋለሁ ጣባ ግዥልኝ አልኳት። ሄጄ እሷ ስለምታውቀው ማለት ነው አሪፉን እንድትገዛልኝ ፈልጌ ነው። እና ሳማክራት እንዴ ለምን ደግሞ ላንቺ አለችና ሁለት ጣባ የሚያማምር የለመደ እንግዲህ ቆንጆ የተሟሸ ጣባ አንስታ ሰጠችኝ ማለት ነው። እቺ ትንሿ ናት፣ ሌላ ደግሞ ትልቅ አለ ለአይብና ለክትፎ ይሆንሻል በዛው ማስታወሻ ብላ ሰጠችኝ። ጎጆ ስወጣ ጎረቤቴ እንግዲህ እግዚአብሔር ይስጥሽ የኔ ምርጥ ጎረቤት ብዬ ጣባዬን ይዤ ወደ ቤቴ። እና አሁን እንግዲህ እዚህ ጋር ቡላዬን በጣባ ሳረግ ካያችሁኝ ትንሽ ከምን ገዝታ ነው እንዳትሉ ብዬ ነው። ገዝቼው ሳይሆን ሰው gift ሰጥቶኝ ነው ጎረቤት። እንግዲህ አንዳንድ እንደ እናት የሚሆኑ ጎረቤቶች አሉ፣ በእውነት ደስ የሚላቸው እንደዚህ በቃ የለም የሚያበረታቷችሁ፣ እንዲህ ብትሰሪ፣ እንዲህ ብትሆኝ፣ እንዲህ ብትሆኝ፣ የለም በቃ እንዳትወድቁባቸው ከፍ እንዳላችሁ እንድትኖሩ የሚፈልጉ አንዳንድ ምርጥ ሰዎች አሉና ከነዛ ሰዎች መካከል ይህን ጣባ የሰጠችኝ ሰው በጣም መልካም ሰው ናት። አሁን ብቻ አይደለም ድሮ ድሮም በጣም መልካም በጣም የምወዳት ሴት ነች። ይህችን ጣባ የሰጠችኝ በዚህ አጋጣሚ አስናቁ ትባላለች። አመሰግናለሁ አስኑዬ፣ በጣም አመሰግነው። ይህችን ጠባሳ እንግዲህ ሁሌ ነው ማስታወሳት እና ክብረት ይስጥልኝ ብያለሁ የኔ እናት። እንግዲህ እዚህ ጋር ሚጥሚጤን አድርጌ እያዋህድኋት ነው ማለት ነው። እንግዲህ ትንሽ ሞቅ እንድትልልኝ ቅቤ ጭምር ጭምር እያደረኩባት ነው። ቅቤው በነገራችን ላይ በጣም አሪፍ ቅቤ ነው። ቆንጆ ቅቤ አስመጥቼ ነው እንግዲህ፣ በጣም ምርጥ የሚገርም ቆንጆ የጎንደር ቅቤ ነው ቅቤው ማለት ነው። ከጎንደር የመጣ ቅቤ ነው። በጣም አሪፍ ቅቤ ነው። የሚገርም ቅቤ ነው። የእውነት ነው የምላችሁ፣ በቃ ምርጥ ቅቤ እና በዚህ መልኩ ቡላ ደርሷል ማለት ነው። ስለዚህ አሁን እንግዲህ ቡላችን እንበላለን ማለት ነው። እዚች ጋ ቁጭ ልና ቲቪን ከፍቻለሁ። መዝሙሬን እያዳመጥኩኝ ነው እየበላው ያለሁት። ቤተሰቦቼ፣ በጣም ደስ የሚል ምስጥ ብዬ ነው እየበላው ያለሁት ቡላውን። ምክንያቱም እኔ በጣም ነው የምወደው ቡላና ተመስጬ መዝሙሬን እያዳመጥኩኝ ደስ ብሎኝ ነው ያለሁት። እንግዲህ ቀመስኩት፣ የሚገርም ነው ጣዕሙ። ምክንያቱም ቅቤው በጣም አሪፍ ቅቤ ስለሆነ ምንም ነገር ያጣፍጣል። ብታዩት እንዴት ደስ እንደሚል። ቡላው ደግሞ እንግዲህ እንደዚህ ነው። ያው እየቆየ ቡላ ይወፍራል ይባላል። እኔ ደግሞ በጣም ውፍር ሲል አልወድም እና እንግዲህ ለሰስ አድርጌ የሰራሁት ማለት ነው። እንደምፈልገው ነው የሰራሁት እና ቅቤውና ማነው ጣባውና ቡላው አልተመጣጠነም። ጣባው ትንሽ ከፍ አለ፣ ቡላው አነሰች። ደግሞ ቁርስ ነው፣ ሲበዛ ከዚህ በላይ ሲሆን ደስ አይልም ብዬ ነው ማለት ነው። ቤተሰብ፣ ደስ ይላል በጣም። እና እንግዲህ ቁርሴን እየበላው ነው። እዚህ ጋር ደግሞ መዝሙሬን ድምጥ ድምጥ እያደረግኩ ነው እየበላ ያለሁት። ያ ብቻዬን እኔ በነገራችን ላይ ደስ ይለኛል እንደዚህ በቃ የለም ስንፍ ማለት አልወድም እና አዲስ ጠዋት ተነስቼ አዲስ ሰው ሌላ ሰው መሆን ነው የምወደው። ሁል ጊዜ ፈጣሪን ማመስገን ደስ ይለኛል። በእውነት ነው የምላችሁ። እግዚአብሔር ሁሉን ነገር ያደርጋል። የማያደርገው አንዳችም ነገር የለም እና step by step የምፈልጋቸውን ነገሮች በሙሉ እያከናወነልኝ እያደረገልኝ ነው እያየው ያለሁት እስካሁን፣ እግዚአብሔር ይመስገን በህይወቴ ማለት ነው። እንደ ሰው ብዙ ውጣ ውረድ ላሳልፍ እችላለሁ። እንደ ሰው ከፍቶኛል፣ እንደ ሰው አልቅሻለሁ። ግን ደግሞ እግዚአብሔር ቸር አይደለ? እንባዬን ይጠርግልኛል፣ የነገርኩትን ነገር ይሰማኛል። የሚፈትነኝ የሆነች ነገር ትንሽዬ ነገር ቢገጥመኝ እግዚአብሔር የኔን ኃይል፣ የኔን ጥንካሬ፣ የኔን መቻል ምን ያክል ትተማመንብኛለች ብሎ በቃ እኔን ለፈተና እንደሆነች፣ ምን ያክል ልቤ ከእሱ ጋር እንዳለ፣ ምን ያክል ልቤ በሱ የጸና እንደሆነ ሊያረጋግጥ ሲፈልግ እንጂ በእኔ ጨክኖብኝ እንዳልሆነ በደንብ አድርጌ አውቃለሁኝ። እና ያው ለጊዜው ሲከፋችሁ እንደ ሰው አምላኬ ምናምን ብላችሁ ምርር ልታደርጉ ትችላላችሁ። ግን የማማርረውን ያክል ደግሞ በጣም ማመሰግን ሰው ነኝ። ለሰከንድ ነው ባማርር፣ ያቺ moment እስክታልፍ ድረስ ነው እንጂ ከዛ በኋላ በጣም ነው የማመሰግነው ጌታዬ ሆይ ብዬ እንደገና መለስ የምል ልጁ ነኝ እና እግዚአብሔር ሁሌ ደስታን ይሰጠኛል። ይሄ የለም አንዳንዴ ለሰው የልባችሁን ገልጻችሁ ነግራችሁት ራሱ አይረዳም ቶሎ። እግዚአብሔር ግን እንኳን አይደለም በአፋችሁ አውጥታችሁ የነገራችሁትን ይቅርና በልባችሁ እንኳን ልታስቡ ያላችሁትን ነገር ቀድሞ የሚያውቅ አባት ነው እና እግዚአብሔር ያሰብኩትን ላደርግ የጀመርኩትን አይደለም ገና ያሰብኩትን ቀድሞ ያከናውንልኛል እና በእውነት በጣም ደስተኛ ነኝ በሕይወቴ። እግዚአብሔር ይመስገን፣ ክብሩ ይስፋ ለድንግል ማርያም ልጅ በቃ ለእመቤቴ እናቴ ቅድስት ድንግል ማርያም የማምናት ሁሌም ታውቃላችሁ፣ ካፌ አጠፋም ወላዲት አምላክና የማምናት የምማጸናት የምተማመንባት ኪዳነ ምሕረት እናቴ ወላዲት አምላክ አንድም ቀን አሳልፋ ሰጥታኝም አታውቅም። የተመኘሁትንም ነስታኝ አታውቅም። ሁሌ እንደምላችሁ እንደው የምፈልገው ነገር የእኔ እኔ ያስፈልገኛል ብዬ ያመንኩበት ግን ሳይሆን የቀረልኝ ነገር የማያስፈልገኝን ነገር ነው ድንግል ማርያም ከኔ የምታርቀው እንጂ በጭራሽ የኔ የሆነውን አንድም ቀን ነጥቃኝ አታውቅም። እና የኔ የሆነውን የሚገባኝን ከፍ አድርጋ እየሰጠችኝ እያስደሰተችኝ እዚህ ጋር ደርሻለሁ ማለት ነው። እንግዲህ ክብሩ ይስፋ። ክብሩን ሁሉ የድንግል ማርያም ልጅ ኢየሱስ ክርስቶስ አባቴ ይውሰድ። ላለው በሚቀጥለው ቪዲዮ እንገናኛለን። ወዳችኋለሁ። ቻው።